አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። አዲስ አበባ በሚገኘው የአልሂዳያ እስላማዊ ዩኒቨርሲቲ ቅርንጫፍ ጽሕፈት ቤት የሚካሄደው የጉብኝትና የግንዛቤ ማስጨበጫ ፕሮግራም እንደቀጠለ መሆኑ ተገልጿል። የአልሂዳያ እስላማዊ ዩኒቨርሲቲ ሳምንት በሚል መሪ ሀሳብ ካሳለፍነው ቅዳሜ ታህሳስ 26 ጀምሮም እስከ መጪው ቅዳሜ ጥር 3 2017 ዓ.ም አዲስ አበባ ዓለም ባንክ ኢማም አህመድ መስጂድ ጀርባ በሚገኘው የዩኒቨርሲቲው ፕሮጀክት ቢሮ በመጎብኘት ስለ ፕሮጀክቱ፣ ስለ አልሂዳያ ታሪክና አጠቃላይ እቅድ በአልሂዳያ እስላማዊ ዩኒቨርሲቲ ቦርድ አመራሮች ገለጻ እየተደረገላቸው እንደሚገኝም ነው የተገለጸው።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ያው ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናለን። ጀዛኩሙላህ ኸይር። ይሄ ፕሮግራም ያዘጋጀነው የአልሂዳያን ከቅዳሜ እስከ ቅዳሜ የሚል የአልሂዳያ እስላማዊ ዩኒቨርሲቲን የማስተዋወቅ፣ ሰዎች ዘንድ ይበልጥ promote ለማድረግና በቀጣይ ለሚኖሩ የገቢ ማሰባሰቢያዎች ፕሮግራሞች ላይ የራሱ አስተዋጽኦ እንዲያደርግ ሰዎች ዘንድ ትውውቅ ለማድረግ ነውና ዛሬ እናንተም እዚህ ተገኝታችሁ የፕሮግራማችን መክፈቻ ላይ ተገኝታችሁ ጉብኝት ስላደረጋችሁ እጅግ ማመስገን እፈልጋለሁ። በተወሰነ መልኩ አልሂዳያ ከየት ወዴት የሚለው መነሻ point ማንሳት እፈልጋለሁ። ምናልባት እንደ ተቋም አልሂዳያ የተጀመረበት ዋና ምክንያት እንደ ኢትዮጵያ ያሉብንን ቁጭቶች አሉ። ያው ሁላችንም ጋር ያለ ቁጭት አለ። በተለይ አልሂዳያን ኢስላማዊ ዩኒቨርሲቲን ስንጀምር ዋና ሁለት ቁጭቶች አሉን። አንደኛው እንደ ኢትዮጵያ ሙስሊሙ ኡማ ተቋማት የሉንም። ከተቋማት ውስጥ ደግሞ ዩኒቨርሲቲዎች፣ ኢስላማዊ ዩኒቨርሲቲዎች አንድ ብለን መውሰድ እንችላለን እና እንደ ዩኒቨርሲቲ ኢትዮጵያ ውስጥ አለመኖሩ ያው ብዙ ዑለሞቻችን፣ ብዙ የዲን እውቀት የሚፈልጉ ወንድም እህቶቻችን ምናልባት እድሉ ያገኙት ወደ ውጭ ሀገር ሄደው የሚማሩበት፣ ያላገኙት ደግሞ ተገድበው እዚሁ ባሉበት level የሚቆምበት ሁኔታ አለና ከዚህ አኳያ ብዙ ተቋማት የሉንም የሚለው ቁጭት የፈጠረው ስሜት አልሂዳያ እንዲመሰረት አንደኛው ምክንያት ነው። ሁለተኛው ቁጭታችን ደግሞ ጉመር፣ እንደ ጉራጌ ዞን ጉመር ላይ አልሂዳያ እየተገነባበት ያለ ቦታ ላይ ታሪካዊ ቦታ ነው። በተለያዩ አጋጣሚዎች ታሪኩን ሰምታችሁት ይሆናል እና ያ ታሪክ ከ100 ዓመታት በፊት የነበረ፣ በአጼዎቹ ዘመን የነበረ፣ ሙስሊሞች ዲናችሁን ልቀቁ ወይም እንዲከፍሩ የታዘዙበትና ጦርነት ውስጥ ገብተው ተዋግተው በኋላም የተወሰኑት መስዋዕት ሆነው ሌሎቹ ደግሞ አሸንፈው ቦታውን መስጂዳቸው ተቃጥለውባቸው ንብረታቸው ወድሞ ወደ ሌላም የተለያየ ቦታ የተሰደዱበት ሁኔታ አለና ያ ሁሉ መስዋዕት የተከፈለው ለዲን ተብሎ ነው እና ያ በዛ ልክ መስዋዕት ተከፍሎ ቀጣይም ያለው ትውልድ የተለያዩ አካባቢዎች፣ እንደ ዞን የተለያዩ አካባቢዎች ብዙ ዑለሞች ያፈሩ መርከዞች፣ ሀሪማዎች ነበሩ። እነዛ እንደ ድሮ ብዙ መቀጠል አልቻሉም። እንደ ጉራጌ ዞን ብዙ መድረሳዎች አሁን ላይ እንቅስቃሴ የላቸውም። በየአካባቢው ስትሄዱ ኡስታዞች፣ በየቦታው የሚያስተምሩ ኡስታዞች ከተለያዩ አካባቢዎች ከሌሎች ክልሎች የመጡ ናቸው። አካባቢው ላይ የተማሩም ልጆች ወይም ቀርተዋል የምንላቸውም እየወጡ ወደ ሌላ ወደ ከተማ የሚፈልሱበት ሁኔታ አለ። ብቻ አጠቃላይ እንደ ዞን ብዙ ትልልቅ ዑለሞችን ያፈራው ዞን አሁን ላይ ባዶን ቀርቷል እና ያም የፈጠረው ስሜት አለ። ማለት መድረሳዎቹ ወደ ነበሩበት አቋም የመመለስና ኡስታዞችን የማፍራት፣ ትውልዱን እንደ ቀድሞ በደንብ ዲኑን አውቆ እንዲማር የሚል እነዚህ ቁጭቶች ነበሩብን። ሌላ እንደ አልሂዳያ ቦታ ማለት ነው። ሌላኛው ዙሪያው ጉመርን ብቻ ሳይሆን እንደ ጉራጌ ዞን ደቡብ አጠቃላይ የአክፍሮት ኃይላት በጣም target አድርገው የሚንቀሳቀሱበት አካባቢ መሆኑ ደግሞ ሌላኛው አንድ የአልሂዳያ መመስረት አስተዋጽኦ ያደረገ point ነው። ምክንያቱም እንደ ተቋም ካልሆነ በስተቀር ወይም ደግሞ ሙስሊሙ ዲኑን አስተምረን ራሱ challenge አድርጎ መቋቋም የሚችልበት መንገድ ካልፈጠርን በቀር የአክፍሮት ኃይላቱ እርምጃ እንቅስቃሴ አብዛኛው ነገር ከጥቅማ ጥቅም፣ ዱንያዊ ጥቅሞችን፣ መደለያዎችን ተጠቅመው ስለሆነ ምንችላቸው አይደሉም። ምናልባት በኢኮኖሚ እንደነሱ በገንዘብ እንትን ብለን እስልምናን ማቆየት ከባድ ነው የሚሆነው። ግን ሰው ከዲን አኳያ ዲኑን ሲያውቅ ለኩፍር በቀላሉ አይጋለጥም ወይም በቀላሉ እጅ አይሰጥም፣ ምንም አይነት ዱንያዊ ችግር እንኳ ቢበዛበት ማለት ነው። ከዚህ አኳያ እነዚህ ነገር point ኦችን ይዘን እንደ ኢትዮጵያ ኢስላማዊ ዩኒቨርሲቲ ሊኖረን ይገባል የሚለው point ይዘን ነው አልሂዳያ ኢስላማዊ ዩኒቨርሲቲ እንዲመሰረት የሆነው፣ ቦታውም ታሪካዊ ከመሆኑ ጋር ማለት ነውና መነሻ point ኦች እነዚህ ናቸው። ሌላው ምናልባት እንደ ዓላማ ብዙ ነገሮችን የያዝናቸው ዓላማዎች አሉ። በዋናነት ኢስላማዊ ዩኒቨርሲቲ ማቋቋሙ አንዱ ዓላማ ሆኖ በዩኒቨርሲቲው ሂደት ውስጥ ማህበራዊ ችግሮችን የመፍታት፣ አካባቢ ላይ የሚገኙ ወይም እንደ ኢትዮጵያ የተለያዩ አካባቢዎች ማህበራዊ ችግሮችን በተጠና መልኩ ኢስላማዊ በሆኑ መንገዶች የመፍታት፣ እንዲሁም በተለያዩ area ዎች መድረሳዎችና ሀሪማዎችን የማጠናከር፣ የአልሂዳያ የራሱን branch ኦች አዲስ አበባን ጨምሮ ሌሎች ክልሎችም ላይ የማስፋፋት ዓላማዎች አሉ። ወደፊት ደግሞ በረዥም ጊዜ እቅድ ደግሞ እንደ ኢትዮጵያ ብዙ ቦታዎች ላይ በተለይ የማህበራዊ ችግር ናቸው ወይም ብዙ ሰዎች ሙስሊሞች ለኩፍር እየተጋለጡባቸው ያሉ area ዎች ላይ አስፈላጊ የሆኑ ተቋማትን፣ economical ችግር የሚፈቱ ተቋማትን መገንባትን በጨመረ መልኩ ያሰብናቸው ብዙ ፕሮጀክቶች አሉ። በዋናነት ደግሞ የዩኒቨርሲቲው የገቢ ምንጭ የሚሆን ያስፈልጋል። ሁሌም በሰዎች የሆነ ነገር እየጠየቅን ተቋሙን ማስቀጠል ከባድ ነው እና ከዛ አንጻር የራሱ ኢንቨስትመንት፣ የራሱ የሆነ ገቢ ምንጭ የሚኖርበት ሁኔታ ማመቻቸትም አንድ ዓላማችን ነው ማለት ነው እና ብዙ ዓላማዎች ከያዛቸው ውስጥ የተወሰኑትን point ለማንሳት ነው የፈለግኩት። እንደ ተቋም አልሂዳያን ሲመሰረት በዋናነት የህዝብ ተቋም ነው። እንደ ሙስሊም ያለ ሙስሊም የአልሂዳያ ባለቤት ነው። ቦታው ላይ ያሉ ሰዎች ምናልባት አካባቢ ላይ ያለው ማህበረሰብ የበለጠ ኃላፊነት ሊኖርበት ይችላል። ከዛ ባሻገር እንደ ተቋም ግን በተወሰኑ ከሁሉም area ዎች በተውጣጡ ሰዎች 116 የጠቅላላ ጉባኤ አባላት ተመርጠው ከዛ ውስጥ 13 የቦርድ አባላት ምርጫ ተደርጎ በማህበር የተቋቋመበት ሁኔታ አለ። ማህበርም የሆነበት ዋናው ምክንያት ለማስተዳደር ምቹ እንዲሆን፣ ምቹ area ለመፍጠር በሚል ነው። እንደ መሰረታዊ ይህን ያህል ካልኩኝ ምናልባት ማየት ያለብን point አንደኛው ተልኮና mission ኑ፣ ማለት ተልኮ ወይም mission ኑና ራዕይ ወይም vision ኑ ምንድን ነው የሚለው part ላይ እንደ ተልኮ ቃል በቃል ሙስሊሙ ማህበረሰብ ኢስላማዊ የዲን እውቀትን ከምንጩ እንዲያገኝ ብቁ በሆኑ አስተማሪዎችና ምቹ በሆነ ከባቢ በማስተማር በዲን የታነጸ ንቁ ትውልድ መፍጠር እንዲሁም የህዝብን ችግር ፈቺ የሆኑ የበጎ አድራጎት ስራዎችን መስራት፣ ይሄ ተልኳችን ነው ብለን የቀረጽነው ነው። ሌላኛው ያው vision ኣችን እንደ ማንኛውም ሙስሊም አንድ ሰው ሙስሊም ነኝ ብሎ ሲያስብ ቀድሞ አእምሮ ላይ ሊመጣ የሚችለው መምጣትም ያለበት ነገር ኢስላምን መኖር ነው እና ከዚህ አኳያ ኢስላምን የሚኖር ትውልድ ራዕያችን፣ የመጨረሻ ግባችን ኢስላምን የሚኖር ትውልድ መፍጠር ነው ማለት ነው እና እስካሁን ባለ ሂደት በሁለት ምዕራፎች ነው እየሄድን ያለ ነው። ያው ብዙዎቻችሁ የምታውቁት ነገር ነው። አንደኛ ምዕራፍ አንድ ላይ መስጂድና መድረሳዎችን አስመርቀን ምናልባት ከ2009 ጀምሮ እስከ 2015 ባለ ተሰርቶ የተመረቀበት ሁኔታ አለ። 2015 ላይ ያ ሲመረቅ የምዕራፍ አንዱ ስናስመርቅ ተማሪዎች ተቀብለን ለ2 ዓመት አስተምረን ባለፈው መስከረም ወደ 24 የሂፍዝ ተማሪዎች እና ሌሎች 250 አካባቢ የአካባቢው ተማሪዎች የተመረቁበት ሁኔታ አለ። ቀጥለን ደግሞ አሁን ላይ መድረሳው ላይ 45 ተማሪዎች ከመላው ኢትዮጵያ በተለይም የዲን እውቀት በተለይም መድረሳዎች ክፍተት ያሉባቸው የምንላቸው area ዎች remote የሆኑ ኢትዮጵያ ውስጥ ያሉ እንደ አርባ ምንጭ ወደ ኮንሶ መስመር፣ ወደ ጋምቤላ መስመር፣ ወደ ጉሙዝ የተለያዩ area ዎችን ባካተተ መልኩ 45 የሂፍዝ ተማሪዎች መድረሳ ላይ ይገኛሉ። አሁን ላይ እነዚህ ተማሪዎች ለ2 ዓመታት ቁርአን ሂፍዝ እና መሰረታዊ የሚባሉ ኪታቦችን ቀርተው ይወጣሉ። ያ ለአካባቢውም ለሌላውም አካባቢ ከወጡ በኋላ ደግሞ አንተዋቸውም፣ ተመርቀው በግላቸው እንዲሄዱ አይደለም እኛ ፍላጎታችን፣ የሚሄዱባቸው area ዎች ላይ ባሉ መድረሳዎች እንዲያስተምሩ commitment አስገብተን ነው እያስተማርን ያለ ነው። የወጡት ተማሪዎች ራሳቸው 24 ባለፈው ያስመረቅናቸው በየአካባቢያቸው ሄደው እያስቀሩ ነው የሚገኙት። አሁን ላይ በዛ አካባቢ የተወሰነ የኡስታዝ እጥረት የነበሩ ነገሮችን በተወሰነ መልኩ በ2 ዓመት ውስጥ እንኳ የመቅረፍ ሂደት እየሄድን ነው ማለት ነው እና በዚህ ሂደት ውስጥ ጎን ለጎን ደግሞ የዩኒቨርሲቲው ፕሮጀክት እየገነባ እንገኛለን። ምናልባት እዚህ የምታያቸው ፎቶዎች ያኔ የምርቃቱ ጊዜ የፕሮጀክት አንድ ምርቃት ነው እዚህ ጋር የምታዩት። ሌላኛውም ይሄ ነው። በአጠቃላይ የምርቃቱ ፕሮግራም በፎቶ ይሄን የሚመስል ነበር። መሰረት ድንጋይ ደግሞ የዩኒቨርሲቲው እዚህ ጋር በምታዩት መልኩ የዛሬ 2 ዓመት ተቀምጧል። እንደ አልሂዳያ ከ2 ዓመት በፊት መሰረት ድንጋይ አስቀምጠን ብዙ ሂደቶች ሄደናል። እስካሁን ባለ ሂደት የመድረሳው ቅድም እንደገለጽኩላችሁ የመድረሳው ሂደት ጎን ለጎን እያስተማርንም በጎን ደግሞ ፕሮጀክቱ ለመቀጠል አንደኛ የመሬት issue ነበር። የመሬት issue ከ4 ዓመት በላይ እንደ ጉመር ወረዳ መንግስት ጥያቄ እየቀረበ በዞን ደረጃ ሄዶ አምና በዚህ ወቅት ላይ ነበረ መሬት የጠየቅነውን almost አንድ አራተኛው ወደ 12,500 ካሬ ቦታ ሰጥተውን ግንባታው ለመጀመር ሞክረናል። ምናልባት ያ የተሰጠው ቦታ አሁን ላይ ምን ይመስላል የሚለው በዚህ መልኩ የምታዩት ታጥሮ ይህን 12,500 ቦታ በቂ ሆኖ አይደለም። Actually ቀደም ብሎ የነበረን ወደ 17,000 ካሬ ያለ መስጂድና መድረሳው ያረፈበት፣ እሱን ስንጨምር ወደ 30,000 ካሬ አካባቢ ነው የሚሆነው። እና total ኡ ላይ በዚሁ ካሬ ስፋት እዚህ ጋር የምታዩት ዲዛይን ነው የምታዩት። በእነዚህ አጠቃላይ 2.5 ቢሊዮን ብር ድረስ የሚፈጅ ፕሮጀክት ዲዛይን እንደ አዲስ redesign አድርገን በዚህ መልኩ ዲዛይኑ ተሰርቷል። ዲዛይኑ መስራት ብቻ ሳይሆን ቀጥለን ወደ ግንባታ ነው የገባነው። ምናልባት ከዲዛይኑ አንጻር መሬቱ 30 ሺህ ካሬ ላይ አድርገን ዲዛይኑን ስንሰራ እንደ አጠቃላይ ቀጣይ በሚኖሩን ሂደቶች ውስጥ ተጨማሪ መሬት እንጠይቃለን፣ ከመንግስት እናገኛለን በሚል ዲዛይኑ ተጨናንቆ የተሰራበት አለ። በኋላ ላይ ምናልባት ዲዛይኑን ታዩታላችሁ። Full ዲዛይኑ ስናየው የምታዩት ይሆንና አሁን ላይ ሁለት ህንፃዎች፣ አንድ የ dormitory እና አንድ የመማሪያ ህንፃ ጎን ለጎን ጀምረን መሰረት እየወጣ ያለበት ሂደት አለ። እንደ አጠቃላይ እንደ ፕሮጀክት አሁን ላይ የምንገኝበት የመድረሳው ተማሪዎችን እያስተማርን ጎን ለጎን ደግሞ የዩኒቨርሲቲው ግንባታ እየቀጠልን ነው የምንገኘው። በህዝብ ተሳትፎ እንደሚገነባ ተቋም ብዙ የጠበቅነውን ያህል ከህዝቡ ምላሽ አላገኘንም፣ ሀቂቃ ለመናገር ማለት ነው። የዛሬ 2 ዓመት የምዕራፍ 1 ስናስመርቅ የነበረ ንያ ነበረ ወደ 30 ሚሊዮን ብር አካባቢ የተነየተ፣ ከዛ ውስጥ 5 ሚሊዮን አካባቢ ነው ገቢ የሆነው። ያንን 5 ሚሊዮን ይዘን ነው የመሬቱን process አድርገን አሁን ግንባታ ጀምረን በተወሰነ መልኩ እየወጣ ያለው ማለት ነው። እና በጠበቅነው ልክ አልሄደንልም። ምናልባት የተማሪዎችን case ሳነሳ ቀደም ጀምሬ ተማሪዎች እየተማሩ ያሉት ከዩኒቨርሲቲው በጀት ላይ አይደለም። የተማሪዎች ፕሮጀክት ራሱ ችሎ የራሱ ሰዎች ለዛ ለተማሪዎች የሚነይቱት ገንዘብ አለ። የአንድ ተማሪ cost ወደ 6,000 ብር ነው በወር የምናወጣው። ያቺ 6,000 ብር ግማሹ የሁለት የሶስት ተማሪ እየሸፈነ፣ አንዳንዱ ደግሞ የአንድ ተማሪ፣ አንዳንዱ በሚችለው ነገር ለ2 ዓመት የሆኑ ሰዎች እየነየቱልን ነው ያንን እያስቀጠልን ያለ ነው። የፕሮጀክቱ ግን separate ሆኖ ለፕሮጀክቱ ብቻ በተነየተ ገንዘብ በተለያየ account ገቢ ሆነው ነው እየሰራን የምንገኘው ማለት ነው። እና እንደ አጠቃላይ ፕሮጀክታችን በዚህ level ይገኛል። ምናልባት more clarify ለማድረግ ዲዛይኑን ያለው ነገር ብናየውና ብመለስ ጥሩ ነው።
የጉብኝቱ ዓላማ ስለ ፕሮጀክቱ ግንዛቤ መፍጠርና ማስተዋወቅ እንዲሁም ስለ አልሂዳያ እስላማዊ ዩኒቨርሲቲ ፕሮጀክት ለመወያየት መሆኑ የተገለጸ ሲሆን፣ በአሳለፍነው ቅዳሜ ጀምሮ የተለያዩ ወንድሞች እህቶች በዩኒቨርሲቲው ቅርንጫፍ ጽሕፈት ቤት በመገኘት ጉብኝት እያደረጉ ይገኛሉ። ባሳለፍነው ቅዳሜ በርካታ ወንድሞች በዩኒቨርሲቲው ቅርንጫፍ ጽሕፈት ቤት በመገኘት ጉብኝት ያደረጉ ሲሆን እንዲሁም የተለያዩ ሀሳቦችን ማንሸራሸራቸውም ተገልጿል።
በቅድሚያ አልሂዳያ እስላማዊ ዩኒቨርሲቲ ከጅምሩ ሀሳቡን ይዞ ለተነሱ ወንድሞች እህቶች፣ በዚህ ላይ ለተሳተፉ ሁሉ አላህ በሁለቱም ዓለም ሀጃቸውን ይሙላላቸው ኢንሻአላህ። በጣም ደስ የሚል ፕሮጀክት ነው። በአጋጣሚ እኔም እዚህ ቦታ ላይ ሁለት ታሪኮች ያሉኝ ይመስለኛል። አንደኛው ውሃ ለማስቆፈር ሙከራ አድርገን ያልተሳካልን አንድ ታሪክ አለን። ሁለት የምረቃውም ጊዜ ተገኝቼ በጣም ደስ ከተሰኘውበት ፕሮግራም ነበረ። ስለ አካባቢውም ያለው ታሪክ፣ ያሉትም ማህበረሰቡ ላይ ያለው ጫና፣ ከመንግስት ያለው ጫና፣ አካባቢው ላይ ያለው ልዩ ትኩረት፣ ከሌሎች አካባቢዎች ላይ እየመጡ ያሉ ትንኮሳዎች ምናምን በብዛት ያለበት አካባቢ ከመሆኑ ጋር ተያይዞ በዚህ መልኩ ትውልድ የሚሻገር አሻራችሁን ለማኖር እየተረባረባችሁ ላላችሁ ወጣቶች፣ ወንድሞች እንዲሁም እህቶች አላህ ይባርካችሁ፣ ጊዜያችሁንም ስኬቱንም አላህ ያሳየን ያሳያችሁ እላለሁ። በቅድሚያ እውነት ነው፣ ሀገራችን ባለችበት ተጨባጭ ሂደት ውስጥ መሰል ግንባታዎችን በመከወን ሂደት ላይ ማህበረሰብ ጋር ሰርቶ የማሳየት እንትኖች አሉ፣ ክፍተቶች አሉ። ፕሮጀክቶች ይመጣሉ፣ ተጠናቀው አንመለከታቸውም። እዚህም እዛም መሰረተ ድንጋይ ከማስቀመጥ የዘለለ አይደለም ይባላል። አልሂዳያ ግን ከፍ ብሏል። ምን ማለቴ ነው? ከዚህ ሰፊ ረዥም ጊዜ የሚወስድ፣ በየጊዜ በቅርጽም በይዘትም እያደገ የሚሄድን ፕሮጀክት ከመስጂዱ ተነስቶ የሂፍዝ ማዕከሉን፣ የወንድም የሴትም አዳሪ ክፍሎችን ከማዋቀር፣ የመምህራን dormitory ዎች ከማዘጋጀት አልፎ በርካታ ስራዎችን አሳይቶ ነው ቀጣይ phase ኦችን ለማሳደግ እየሄደበት ያለበት። እና ይህን ተከትሎ እንዴት አቅም ማጎልበት ይቻላል በሚለው ሂደት ላይ አንደኛ የራስን ማህበረሰብ፣ ማለትም ከጥግ እስከ ጥግ ያለውን በአራቱም አቅጣጫ ሙስሊሙ ማህበረሰብ ጉዳዩን የማሳመን ስራ መስራት ይፈልጋል። በየጊዜ ተከታታይነት ያለው ምክንያቱም አልሂዳያ በውስጡ ላይ አቅም ያላቸው፣ ውስጡ ላይ እየተማሩ ያሉ ሰዎች በራሱ platform የራሱ ሚዲያ ኖሮት ተቋሙ ሰው እንዳይዘነጋው የዚህ ፍሬ ነው፣ የዚህ ውጤት ነው፣ ቀጣይ ፕሮጀክት እነዚህ እነዚህ phase ኦች አሉ የሚሉትንም ከማስታወስ አኳያ የተቋሙ ፍሬዎችን የማሳየት ስራ መሰራት አለበት ብዬ አስባለሁ። ከዛ በተረፈ እናንተም ሄዳችሁበታል ብዬ አምናለሁ። ዓለም አቀፍ ተራድኦ ድርጅቶች አሉ። እውነት ነው፣ በጣም ያስቸግራሉ። ግን ፕሮጀክቱን በመስጠት ጭምር በብሎክ ሊሆን ይችላል፣ ምን ለማለት ይችላል፣ ከስያሜ ጋር ተያይዞ ሊመጣ ይችላል፣ የብሎክ ስያሜ ማለት ነው። እንደዚህ አይነት እድሎችን መሞከር ቢቻል፣ ሁለት ደግሞ አሁንም ይሄን መስጊድ በ phase phase ከመገንባት አኳያ ደግሞ አንደኛውን እየጨረሱ ወደ ሌላ ለመሸጋገር የሚያስችልን ካፒታሎች ወይም ደግሞ bill of quantity ዎች እየተወጡ ለአብዛኛው ሰው የማካፈል ስራዎች ቢሰራ፣ ጠጠሩን፣ አሸዋውን፣ ብሎኬቱን እየተባለ ይሄን ይበዳል፣ በካሬ ይሄን ያህል እየተባለ ለማህበረሰብ ቢከፋፈል ራሳችንን ጨምረን ሁሉም የሚችለውን ማበርከትና ፕሮጀክቱን ማጠናቀቅ ይቻላል ብዬ አምናለሁ።
በጣም ደስ የሚል ፕሮጀክት ነው። ምናልባት እኔ comment ለማድረግ ያክል ዛሬ የመጡ እንግዶቻችን ያው በተቻለ መጠን እያንዳንዱ ሙስሊም አምባሳደር መሆን አለበት ብዬ አስባለሁ። Because አንዳንድ ፕሮጀክቶች በሰፊው ይታቀዳሉ፣ ግን በዛው ልክ የሚተጋገዝ ሰው ከሌለ ትንሽ delay የመሆን እንትን ስለሚኖራቸው በተቻለ መጠን ዛሬ የመጡ እንግዶቻችን የዚህ አልሂዳያ እስላማዊ ዩኒቨርሲቲ አምባሳደር ቢሆኑልን። This means ምንድነው? ቅድም ወንድሜ ነካክቶታል። በእኛ ደረጃ በርካታ ቀደም ተብሎ የተጀመሩ ባይሆኑም ቅርብ ጊዜ የተጀመሩ በርካታ ስራዎች የሙስሊም ተቋማቶች፣ ዓለም አቀፍ ተራድኦ ድርጅቶች እንደዚሁም ሌሎቹ address ለማድረግ ሙከራዎች አሉ፣ ግን ውስን ናቸው። ለምሳሌ እኔ የማውቀው፣ ማሜ የሚያውቀው፣ ዛኪ በጣም የተለያዩ ስለሚሆኑ በተቻለ መጠን የምናገኘው አጋጣሚ በሙሉ ስለዚህ ዩኒቨርሲቲ ቢሆን የምናገኛቸው የተለያየ ቦታ ብዙ አይነት community ዎች ይኖራሉ፣ ብዙ አይነት ባለሀብቶች ይኖራሉ፣ ብዙ አይነት አህለ ኸይሮች ይኖራሉ፣ ብዙ አይነት ይህን ድርጅት ሊያግዙ የሚችሉ ግለሰቦችም ድርጅቶችም ይኖራሉ። ይህን እነዚህ ማገናኘት የምንችለው ሁላችንም የዚህ ኸይር ስራ ደላላ ባለ ኮሚሽን ስንሆን ነው። የእኛ ኮሚሽን የሚከፈለው ደግሞ ጀነት ነው። ስለዚህ ይህን ፕሮጀክት ከሚመለከተው ለማገናኘት specific እንደ አሰራር የምንሰይመው አምባሳደር እንዳለ ሆኖ ሁሉም ሰው አምባሳደር ቢሆንልን እኔ በጣም ደስ ይለኛል። ማሳካትም ደግሞ ይቻላል፣ እንችላለን።
ምናልባት ከሀገር ውጭ ሊገኙ የሚችሉ ፈንዶችን ከመጠቀም ጎን ለጎን የዚህ ዩኒቨርሲቲ በዋናነት ባለቤቱ እዛው አካባቢ ያለው ገበሬው ጭምር ነው የዚህ እንትን ባለቤት የሚሆነው። እና ምናልባት በጣም አድካሚ ሊሆን ይችላል። ነገር ግን ውስጥ ገበሬ ቀበሌ ገበሬ ማህበር ውስጥ ያሉ አደረጃጀቶችን ሊሆን ይችላል። ወደ ታች እንትኑን አውርደ ነው በእያንዳንዱ ቤት በነፍስ ወከፍ ምናልባት በጣም ትንሽ ሊሆን ይችላል መዋጮ የሚያደርጉት፣ ነገር ግን የትኛውም ማህበረሰብ በመዋጮ የሚሰራውን መሰረተ ልማት ለመጠበቅ በጣም እንትን ይሆናል ይባላል እና የኔነት ስሜቱንም የሚያዳብር ነገር ስለሆነ ያንን መዋጮ እዛ አካባቢ ላይም የተወሰነ ለማድረግ ቢሞከር እና ከዛ ደግሞ ጎን ለጎን ደግሞ አንዳንዴ ምናልባት የቁጭት ስሜቶችንም መፍጠር ቢቻል ጥሩ ነው ብዬ አስባለሁ።
ከቦርድ አባላት ውጭ ምን ያክል sub ኮሚቴዎች አሉ? የፋይናንስ፣ የ public relation፣ ሌሎች ሌሎች sub ኮሚቴዎች ያስፈልጉታል በደንብ። ሰው ሲበዛ ጥቅምም አለው ጉዳትም አለው። ግን አብዛኛው ግን ሰው በበዛ ቁጥር especially እንደ አዲስ አበባ በርካታ ሰዎች ስላሉበት ማለት ነው። ምን ያክል ስብጥር አለው ቦርዱ ላይ? Specific ጉመርን ነው ትኩረት አድርጎ እየተሰራ ያለው አልሂዳያ፣ ጉራጌን ነው፣ ማዕከላዊ ኢትዮጵያ ዞንን ነው፣ ክልልን ነው፣ or አጠቃላይ ኢትዮጵያን ነው? So ቦርድ ውስጥ ምን ያክል እንደው ከጋምቤላ የተወከለ፣ ከአማራ ክልል የተወከለ፣ ይህን ሊያግዝ የሚችል በዋናው ቦርድ ውስጥ እንኳን ባታስገባው sub ኮሚቴ ብለህ አስቀምጠነዋል ወይ? Branding መኖር አለበት። Branding በደንብ ካለ አንተ የሆነ ጊዜ ላይ መጥተህ ዓለም አቀፍ challenge ወይንም ደግሞ የገቢ ማሰባሰቢያ ቀን ስትል ለማን ነው አይልም ሰው። Okay ለአልሂዳያ ነው የሚለው።
ቀድሞ branding በደንብ ስለተሰራ ገንዘብ ለመሰብሰብ የሚሆን የሆነ support ፈልገህ ስትሄድ አዲስ አትሆንም።
የኢትዮጵያ እስልምና ባለውለታ ገበሬው ነው። እስከ ዛሬ ድረስ ገጠር ላይ ነው የኢትዮጵያ እስልምና ለዚህ የደረሰልን፣ ገጠር ላይ ባለው ገበሬው ውለታ ነው እስካሁን ድረስ ቆሞ ያለው። አሁን ያለበትን ሁኔታ ስንመለከት ደግሞ ያ እየጠፋ ነው። የገጠር ሐሪማዎች፣ የገጠር የቂራአ ቦታዎች እየተዘጉ ነው። ባለው ዓለም አቀፋዊ እንቅስቃሴ ጉዳይ ላይ አሁን የትምህርት አሰጣጡም የግድ መቀየር ወዳለበት ደረጃ ላይ እየደረሰ ነው። ስለዚህ የገጠር ሐሪማዎች እየጠፉ ባሉበት፣ እየተዘጉ ባሉበት ሁኔታ ላይ ደግሞ እንደነዚህ ዘመናዊ የሆኑ እስላማዊ ዩኒቨርሲቲዎች መቋቋም አስፈላጊነቱ ግዴታ ነው ከማለት ጋር የሚቀራረብ ነው። ምክንያቱም ያለ እነዚህ ዩኒቨርሲቲዎች ካሁን በኋላ ዒልም የሚጠፋ ከሆነ የግድ እነሱን ማቋቋሙ ዋጅብ ይሆንብናል ማለት ነው። ስለዚህ ይህንን ያቋቋማችሁ ወንድሞች፣ እስካሁን ድረስ ጥረት ያደረጋችሁ አካላት በአጠቃላይ አላህ ጀዛችሁን ይክፈላችሁ። በጣም ልትመሰገኑ ይገባል። ነገር ግን አንድ ደግሞ ያለው ስጋት ምንድን ነው? በአሁኑ ሰዓት ብዙ ቦታ ላይ ኢስላማዊ ዩኒቨርሲቲዎች እየተባሉ መሰረተ ድንጋዮች ይጣላሉ። ግን መሰረተ ድንጋይ ሆኖ ከማለፍ ውጪ እስካሁን ድረስ የጎላ ስራ ሲሰሩ አልታየም። አልሂዳያ አሁን እንደተባለው ለየት የሚያደርገው ነገር አሁንም እየሰራ መሆኑ ይሄ ትልቅ ተስፋ ነው። ባለው ነገር ላይ መጀመሩ የግድ ወደፊት ይሄን ያክል ህንፃ ካልገነባን ተብሎ ሳይቆም ከታች ተነስቶ ቁርአን ቤትም ይሁን መድረሳዎችም እነሱ እየተሰጡ በእነሱ ላይ እየተሰራ የማሳደግ ዓላማ ይዞ መነሳቱ ይሄ ሊበረታታ የሚገባ ጉዳይ ነው። ይሄ ስራ በደንብ እስከ ታች ማህበረሰብ ድረስ በእያንዳንዱ ሰው አልሂዳያ ሲባል አይምሮ ውስጥ ቶሎ ሊመጣ ይገባል። ስለዚህ ይሄንን በሚዲያ በኩል ከፍተኛ ስራ መስራት፣ ማስተዋወቅ ያለበትን ሁኔታ መግለጽ ያስፈልጋል። ይሄ ከሆነ እንደተባለው የጉራጌ ማህበረሰብ እኔ ሀቂቃ እዛ ቦታው ላይ፣ መንደሩ ላይ፣ አገሩ ላይ ላለው መስጊድ ይቅርና ለአዲስ አበባ መስጊዶች ትልቅ ባለውለታ ነው የጉራጌ ማህበረሰብ። መነሳሳት ካለ በአሁኑ ሰዓት ገንዘብ የሚሰጡ ወንድሞች እኔ ይጠፋሉ ብዬ አላስብም። ራሳቸው መጥተው ይሄንን አድርጉልኝ ማለት አለባቸው። ትንንሽ ፕሮጀክቶችን ስንሰራ እያየን ነው። መሬት ላይ ወርደው ሲታዩ ራሳቸው መጥተው ይሄን አድርጉልኝ ይላሉ። ለምነው አድርጉልኝ የሚሉ አሉ። ስለዚህ ከኛ ትልቅ ጥረት ይጠበቅብናል። ይሄ ነገር ቢደረግ አንደኛ። በሁለተኛ ደረጃ ትልልቅ ባለሀብቶችንና ታዋቂ ግለሰቦችን አምባሳደር እያደረጋችሁ እየሾማችሁ የዚህ ፕሮጀክት አካል እንዲሆኑ ስራ መሰራት አለበት። እየጋበዛችሁ ኃላፊነት መስጠት፣ ማስተዋወቅ፣ እነሱ ራሳቸው የኛ ነው የሚለው ነገር ተነሳስቶ በእነሱም ሁሉም በያለበት አቅጣጫ ላይ እንዲደግፈው ስራ መሰራት አለበት። ለምን ፕሮጀክቱ ሰፋ ያለ ነው። ይሄ ፕሮጀክት ደግሞ ካልተበተነ በታዋቂ ሰዎችና በባለሀብቶች ጋር እነሱን ይዞ የማስተዋወቁ ስራ ካልተሰራ ታች ድረስ ሊደርስ ስለማይችል ይህንን ትኩረት አድርጋችሁበት በእያንዳንዱ ማህበረሰብ ላይ ከተሰራ ኢንሻአላህ ትልቅ ደረጃ ላይ ደርሶ የምናየው ይሆናል። አላህ ሱብሓነሁ ወተዓላ ይሄ ጅምር ተቋጭቶ በደንብ እስከ መጨረሻው ሰፍቶ ወደ ተግባር ገብቶ በሰፊው ሲሰራ የምናይ ሰዎች አላህ አድርገን። ሀዛ ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወደ ስራ ሲገባ ያው የተለያዩ ነገሮች ይገጥማሉ። ይሄ እንግዲህ የዛሬ 2 ዓመት አካባቢ እኔም ነበርኩበት። ቃል ተገባ almost ወደ 30 ምናምን ሚሊዮን ያው ፕሮጀክቱ ይጀመርና እንደተጀመረ ያለው ነገር ሁሉም ገቢ እናደርጋለን በሚል እሳቤ ነው ኮሚቴ ወደ ስራ የገባው አውቃለሁና ከነበሩት ውስጡም አንዱ እኔ ነበርኩ። እኔ በግሌ ግን ያው የነበረውን ቃል የገባሁትን አስገብቻለሁ። ሌሎቻችንም ሳንጠየቅ ሳንቀሰቀስ በዚህ ረገድ ላይ ያለውን ነገር ቃል የገባ ነው ለማን ነው? ለአላህ ነው አይደል? ስለዚህ ፕሮጀክቱ ደግሞ ወይንም አስፈጻሚ አካላቶች እዚህ ጋር የመረጥናቸው ኮሚቴዎች ደሞዝ የላቸውም፣ ግን ጊዜያቸውን፣ ጉልበታቸውን መስዋዕትነት ከፍለው ሲሰሩ ደግሞ እኛ በግላችን ልናበረታታቸውና ልንደግፋቸው ይገባል። ቃል የገባ ነው ደግሞ 10 ጊዜ ሊደወልልን አይገባም። እኛ ለጥሩ ነገር እንቅፋት መሆን የለብንም። በዚህ ረገድ ላይ ያለው ነገር ሁላችንም የቻልነውን አሻራችን ማሳረፍ አለብን። ሌሎች ሀሳቦች ያው በኡስታዝ አቡበከርም በኡስታዝ አዩብም ተገልጿል። በእኔ በኩል አሁንም ከጎናችሁ ነን፣ በርቱ፣ እናግዛለን፣ ማገዝ የሚገባን ያው በዛሬውም ቀን እንግዲህ ማይኩ ተሰጥቶኛል፣ ዝም ብዬ እንትን አልልም። 100,000 ብር ገቢ አደርጋለሁ።
በተጨማሪም ስለ አልሂዳያ ዩኒቨርሲቲ የማህበረሰቡን ግንዛቤ ለማስፋት ጁማና እሁድ በተለያዩ መስጂዶች የግንዛቤ ማስጨበጫ መርሃ ግብር እንደሚካሄድ የተገለጸ ሲሆን፣ የዚሁ አካል የሆነ የግንዛቤ ማስጨበጫ ፕሮግራም በትላንትናው ዕለት ዓለም ባንክ በሚገኘው ኢማም አህመድ መስጂድ ተካሂዷል። በመድረኩ መልእክት ያስተላለፈው የአልሂዳያ ዩኒቨርሲቲ ቦርድ አባል ኡስታዝ አዩብ ደረባቸው አልሂዳያ ዩኒቨርሲቲ የሚገነባው ጉራጌ ዞን ቢሆንም ጥቅሙ ግን የሁሉም የኢትዮጵያ ሙስሊም አልፎም ለመላው ሙስሊም ማህበረሰብ የእውቀት ምንጭ የሚሆን በመሆኑ ሁሉም ወገን ተረባርቦ ግንባታውን እውን በማድረግ አሻራውን እንዲያሳርፍ ጥሪ አቅርበዋል።
በብዙ ችግር መካከል ያለ ወርቃማ እድል፣ ሐቂቃ እነዚህ እድሎች ዘውትር ላይቆዩ ይችላሉ። ይህን አጋጣሚ ተጠቅመን፣ በዚህ ጊዜ ተጠቅመን፣ ይህንን ኸይር መሰረት ጥለን፣ ይህንን እንደ አልሂዳያ ዩኒቨርሲቲ ያሉ ኢስላማዊ ዩኒቨርሲቲዎችን የዒልም ማዕከላትን ሐቂቃ በምንችለው ሁሉ ታድገንና አቋቁመን ለሚቀጥለው ትውልድ ኢስላምን የማናስረክብ ከሆነ ሐቂቃ የተጋረጠብን አደጋ በጣም ከፍተኛ ነው። እንደምታዩት የኩፍሩ ዘመቻ በጣም ብዙ እጥፍ ከሙስሊሙ እንቅስቃሴ በበለጠ እየተራመደ ባለበት ሁኔታ እኛ ካንቀላፋን፣ እንዲሁም ደግሞ በሌሎች በጣም መሰረታዊ ባልሆኑ ፕሮጀክቶቻችን ጊዜያችንን፣ ጉልበታችንን፣ ገንዘባችንን እያባከንን መሰረቱን ዒልሙንና ዓሊሞችን ማፍራትን ከተው ነገ በጣም ብዙ ሚሊዮን ሙስሊም ብንረከብም፣ በጣም ብዙ ሀብት ይዘን ብንገኝም፣ ግን ዲኑን የሚያስተምረን ዲኑን የሚረከብና የሚያስረክብ ትውልድ ካልተካን ግን እነዚያ ምቾቶች ሁሉ ቢመጡ የበለጠ ከጥቅሙ ጉዳቱ ነው እና የሚያመዝነው። ሐቂቃ ለቀጣይ ትውልድ፣ ለልጆቻችን፣ ለህዝባችን ልናወርሰው ከምንችለው ነገር ሁሉ ትልቁ ዒልም ነው። ዒልምን ደግሞ ማሰራጫው መንገድ ወደድንም ጠላንም መራኪዞች፣ እስላማዊ የትምህርት ማዕከሎች፣ ኮሌጆችና እንደ አልሂዳያ ያሉ ዩኒቨርሲቲዎች ብቸኛ አማራጭ እየሆኑ ስለመጡ ይህንን አልሂዳያ ዩኒቨርሲቲ የጀመረውን በጣም ድንቅና የተቀደሰ እጅግ በጣም አመርቂና ፈጣን የሆነ ጉዞ በሁሉም መንገድ አውቀነው ከነሱ ጎን በዱዓም ሐቂቃ እንዲሁም ደግሞ የማስተባበሪያ ቢሮ በአጋጣሚ እዚህ መስጂድ ጎረቤት ነውና የዚህ መስጂድ ጀማ የሆናችሁ የጎረቤትም ሐቅ አለባችሁ። ቢሮአቸው እዚህ ቅርብ ነው። ወደዚህ ወደ መቃብሩ መሄጃ አካባቢ ላይ ባለው የአቢሲኒያ ባንክ አጠገብ ባለው ህንፃ ላይ ነው የማስተባበሪያቸው ቢሮ ያለው። ስለዚህ እንዘይራቸው፣ ሀሳባቸውን እንስማ፣ ምን እንደሚፈልጉና ምን አይነት ምክርም ሐቂቃ ሙሉ የበቃ ሰው አይደለምና ምክርም ሀሳብም በየትኛውም መንገድ እንደግፍ። አልሂዳያ የሚባል ዩኒቨርሲቲ ለኡማው አንድ እየመጣ ነው ብለን ኡማው እንዲያውቀው፣ እንዲጓጓ፣ እንዲጠብቅና እንዲዘጋጅም የበኩላችንን አስተዋጽኦ እናድርግ። ይህንን ዩኒቨርሲቲ ሐቂቃ እንወቀው ብቻ፣ ሌላ ምንም ፕሮግራም የለም። አውቀነው የራሳችሁ ነው። ጂኦግራፊው ያለው ቦታ የተቀመጠበት ቦታ እየተገነባ ያለው ጉራጌ ዞን ላይ ይሁን እንጂ ለጉራጌ ልጆች ብቻ ወይም ደግሞ ለዛ አካባቢ ነዋሪ ብቻ የሚመሰረትም አይደለም።
ሀሩን ሚዲያ የአልሂዳያ ዩኒቨርሲቲ የጉብኝት መርሃ ግብር አስመልክቶ በቦታው በመገኘት ያጠናቀረው የዕለቱ ዘገባ ይሄን ይመስል ነበር። ሌሎች መረጃዎችንም እየተከታተልን ወደ እናንተ ማድረሳችንን የምንቀጥል ይሆናል። ለዛሬ አበቃን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።